ሙሉ በሙሉ በሚባል ደረጃ እንግዲህ አብዛኛው ተማሪ የዚህ ችግር ተጠቂ ነው፣ ወይንም ይሄ ችግር ደርሶበታል። እንግዲህ አብዛኞቻችን ለ3 ሰዓት ወይንም ለ2 ሰዓት የጥናት ፕሮግራም እንይዝና እቤታችን ወይንም library እንሄዳለን እና ከሄድን በኋላ ልክ ማጥናት በጀመርን ወደ መጀመሪያው አካባቢ አሪፍ እየሄደ ነው፣ focused ነን፣ energetic ነን እና እያነበብን ነው እና ግን የተወሰነች ደቂቃ ካለፈች በኋላ ሀሳባችን መሰረቅ ይጀመራል። ወይ ደግሞ ስልችት ይለናል ሰዓቱ እየሄደ ሲመጣ፣ ወይ ደግሞ እንቅልፋችን ይመጣል፣ ወይ ደግሞ ድክም ይለናል። እና ካዲያ እንዴት ነው ጎበዝ ተማሪዎች እንደዛ ለ2 ሰዓትና ለ3 ሰዓት ተመስጠው እና በጣም engaged ሆነው ማንበብ የቻሉት? እንግዲህ በዛሬው ቪዲዮ እናንተም ልክ እንደ ጎበዝ ተማሪዎች ሀሳባችሁ ሳይሰረቅ engaged ሆናችሁ፣ focused ሆናችሁ፣ እንቅልፋችሁ ወይንም ድካም ሳይመጣባችሁ እና ሳትሰለችሁ ለብዙ ሰዓት እንዴት ማንበብ እንደምትችሉ እንግዲህ በዛሬው ቪዲዮ እንግዲህ እናሳያችኋለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ ቪዲዮንም like በማድረግ ጀምሩ። ከሰሞኑ እንደዚሁ ምርጥ የሆኑ እና አሪፍ የሆኑ የአጠናን ዘዴዎችን ስለምንለቅ ቻናላችንን መከታተልና እንዲሁም ይቺ የደውል ምልክቷን መጫን እንዳትረሱ። አሁን እስኪ ብዙ ሳንቆይ ወደ ቪዲዮ እንለፍ። እንግዲህ ሳይንቲስቶች በዚህ ርዕስ ዙሪያ ላይ ዩኒቨርሲቲ ላይ እና ኮሌጅ ላይ ራሱን የቻለ ጥናትና ምርምር አካሂደው ነበር እና እነዚህ ሳይንቲስቶች ምንድን ነው ያገኙት? አንድ ተማሪ ልክ ለማንበብ ተነሳስቶ library የትም ቦታ ሄዶ ለማንበብ ተነሳስቶ ልክ ማንበብ በጀመረ እስከ 30 ደቂቃ ድረስ አይምሮ ሙሉ በሙሉ ወይንም 100% የመቀበል አቅም እንዳለው አረጋግጠዋል። ነገር ግን ልክ 30 ደቂቃውን እንዳለፈ ወይንም ልክ ከ30 ደቂቃ በኋላ አይምሮ የመቀበል አቅሙ በ50% ወዲያው እንደሚወርድ አረጋግጠዋል ማለት ነው። What? እንግዲህ አስቡት፣ እንግዲህ ለ2 ሰዓት አነባለሁ ብሎ የገባ ተማሪ ሙሉ 100% engaged ሆኖ ወይም focused ሆኖ ማንበብ የቻለው ለ30 ደቂቃ ብቻ ነው ማለት ነው። እንግዲህ አብዛኛው ተማሪ ለምን ሀሳቡ እንደሚሰረቅ፣ ለምን ወዲያው እንደሚሰላች ወይንም ለምን እንቅልፉ እንደሚመጣ እንግዲህ አሁን ማረጋገጫ ያገኛችሁ ማለት ነው። እንግዲህ ከ30 ደቂቃ በኋላ ሁላችንም 100% focused መሆን አንችልም ማለት ነው። ስለዚህ እንዴት ነው ካዲያ ጎበዝ ተማሪዎች ለ2 ሰዓትና ለ3 ሰዓት ተመስጠውና ደስተኛ ሆነው engaged ሆነው ማንበብ የቻሉት የሚለውን ጥያቄ ያስነሳል። እና እንግዲህ እሱን ጥያቄ አሁን ልመልስላችሁ ነው። እንግዲህ ጎበዝ ተማሪዎች ይህንን ነገር ለመከላከልና ለብዙ ሰዓት 100% focused ሆኖ ለማንበብ እንግዲህ ምንድን ነው የሚያደርጉት? በሚያነቡበት ሰዓት ላይ በየ30 ደቂቃው የአምስት የአምስት ደቂቃ እረፍት ይወስዳሉ ማለት ነው። ለምሳሌ አሁን የ2 ሰዓት እንግዲህ እቅድ ቢኖራቸው የማንበብ ምን ያደርጋሉ? ለአራት ቦታ ይከፋፍሉትና በየመሃል ላይ የአምስት አምስት ደቂቃ እረፍት ይወስዳሉ ማለት ነው። እንግዲህ እቺ 5 ደቂቃ ነች አሁን ትልቁን ጨዋታ የምትጫወተው። እንግዲህ በየአምስት ደቂቃው ላይ ምንድን ነው የሚያደርጉት? በዛች 5 ደቂቃ ወጥተው walk ሊያደርጉ ይችላሉ፣ ወይ ደግሞ ከጓደኞቻቸው ጋር ወጥተው ሊያወሩ ይችላሉ በስልክ፣ ወይ ደግሞ ወጥተው ከጓደኞቻቸው ጋር ሊጫወቱ ይችላሉ፣ ወይ ደግሞ ሻይ ቡና ምናምን ብለው ሊመጡ ይችላሉ ማለት ነው። ብቻ ዋናው ሀሳብ ምንድን ነው? በዛች 5 ደቂቃ ውስጥ አይምሯቸውን ዘናና refresh የሚያደርግ ነገር ያድርገው ነው ማለት ነው የሚመለሱት። አሁን ይህንን ማድረጋቸው እንግዲህ ራሱን የቻለ ጥቅም አለው። እንግዲህ በመጀመሪያ ምንድን ነው? ኃይላቸው እንዲታደስ ያደርጋል፣ ወይንም እንደ አዲስ አይምሯቸው refresh አድርጎ ይመጣል ማለት ነው። እንግዲህ ቅድም ላይ ምንድን ብለናል? ልክ ሳይንቲስቶቹ እንዳረጋገጡ ልክ ከ30 ደቂቃ በኋላ አይምሯችን በ50% ይወርዳል አይደለም? ልክ ይህንን እረፍት ወስደው ሲመጡ አይምሯቸው እንደ አዲስ ነው፣ እንደ 100% ሆኖ ድጋሚ ይመጣል ማለት ነው። ለምሳሌ ሞባይላችን busy ሲሆን ምንድን ነው የምናደርገው? ሞባይላችን busy ሲሆን ምናደርገዋል? ወይ refresh ወይንም restart እናደርገዋለን። ከዛ በኋላ normal ይሆናል፣ አዲስ ይሆናል አይደለም? ልክ እንደዛ ሁሉ አይምሯችን refresh እና አዲስ ሆኖ ስለሚመጣ እንደ አዲስ ኃይላችን ታድሶ more focus ማንበብ እንችላለን ማለት ነው። እንግዲህ በሁለተኛ ነገር ጥቅሙ ምንድን ነው? እንግዲህ ከ30 ደቂቃ በኋላ አእምሯችን በ50% የወረደበት ምክንያት ይጨናነቃል ማለት ነው። የአእምሯችን የመጨናነቅ ባህሪ ያመጣል እና ምንድን ነው ይሄ ነገር የሚያደርገን? ወጣ ብለን ዘና ብለን ስለሆነ የምንመጣው አእምሯችን ከጭንቀት ነፃ ይሆናል ወይም free ይሆናል ማለት ነው። ስለዚህ more አሁን በደንብ engaged አድርጎ ማንበብ ይችላል ማለት ነው። እንግዲህ በሶስተኛ ነገር ምንድን ነው? በጣም more focused አድርጎ ቅድም ያለውን ይሄ focus የሚሰረቀው የለም የሚሰረቀው focused አድርጎ ለ30 ደቂቃ እንዲያነብ ያደርገዋል ማለት ነው። ምክንያቱም energetic ነን፣ አይምሯችን ዘና ብሏል እንዳልነው ከጭንቀት ነፃ ነው እና ልክ እንደዛ ሲሆን አይምሯችን more focus አድርጎ ለ30 ደቂቃ ብቻ ስለሆነ focus አድርጎ ያነባል ማለት ነው። እንግዲህ በአራተኛ ደረጃ ምንድን ነው? የማስታወስ አቅማችንን ይጨምራል ማለት ነው። እንግዲህ እንዴት ነው የሚጨምረው? ሳይንቲስቶች እንዳረጋገጡት እንግዲህ አንድን ነገር አንብበን ስለሱ ነገር ስናስብና ስናሰላስል አይምሯችን የማስታወስ አቅሙ ይጨምራል ይላል። እና ልክ አንብበን ልክ ወደ ውጭ ስንወጣ ያቺን እረፍት ስንወስድ ልክ እኛ እየተዝናና ነው አይደለም? አእምሯችን ግን ከጀርባ ላይ ምን እያለ ነው? ይህንን ያነበብነውን ነገር እያሰላሰለ ነው። አሁን በዛች 5 ደቂቃ ውስጥ እያብሰለሰለና እያሰላሰለ ነው። ይህ ነገር ደግሞ ምን ያግዘዋል? በተዘዋዋሪ more በኋላ ላይ እንድናስታውስና memorize እንድናደርግ ያግዘናል ማለት ነው። እንግዲህ በአምስተኛ ደረጃ ደግሞ ምንድን ነው የሚያግዘን? ጤናችንን ይጠብቃል። እንግዲህ አብዛኞቻችን እንዳያችሁት ቁጭ ብለን ነው 2 ሰዓት ነው 3 ሰዓት የምናነበው እና አይታወቀንም። ልክ ስንነሳ ምናምን ነው ወገባችን ምናምን ወገቤን የምንለው። እና ምንድነው በ long term ላይ ይሄ የ spinal cord ወይንም የ back pain ያስከትልብናል። እና በየ5 ደቂቃው እረፍት ስንወስድ ጡንቻዎቻችን ምናምን እንዲፍታቱ ስለሚያግዝ ጤናማ እንድንሆን ያደርጋል ማለት ነው። እንግዲህ ውድ የስማርት አፕ ቤተሰቦች፣ እንግዲህ አሁን እንዳያችሁት እናንተም በምታነቡበት ጊዜ የማንበቢያ ክፍለ ጊዜያችሁን በየ30 ደቂቃው በመከፋፈል በየመሃሉ የ5 ደቂቃ እረፍት በመውሰድ እስከፈለጋችሁት ሰዓት ድረስ፣ እስከፈለጋችሁት እስከ 3፣ እስከ 4፣ እስከ 5፣ እንግዲህ እናንተ ነው የምትወስኑት ድረስ ምንም ሀሳባችሁ ሳይሰረቅ፣ እንቅልፋችሁ ሳይመጣ፣ የድብርት ነገር ሳይሰማችሁ ማንበብ ትችላላችሁ ማለት ነው። 100% focus አድርጋችሁ ማንበብ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዝንላችሁ ምርጥ የሆነ የአጠናን ዘዴ እንግዲህ ይሄን ይመስላል። አሁንም እንግዲህ በዚሁ ቻናል ላይ በሚቀጥሉት ሳምንታት ምርጥ የሆኑ የአጠናን ዘዴዎችን ይዘንላችሁ እንመጣለን። እንግዲህ ለቻናላችን አሁንም አዲስ ከሆናችሁ ቻናላችንን subscribe አድርጉ። እንግዲህ ይህን ቪዲዮ ደግሞ እስካሁን ድረስ የተመለከታችሁ ቪዲዮውን like አድርጉ፣ እንዲሁም የደውል ምልክቷን ተጫኑ። አዲስ ቪዲዮ ስንለቅ ወዲያው እንዲደርሳችሁ የደውል ምልክቷን መጫናችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።